የባህር ዳር ከተማ ወረዳ ፍርድ ቤት የነ ብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። መርማሪ ፖሊስ ተጨማሪ መረጃዎችን ለማሰባሰብ በሚል 14 ቀናት ጠይቆም ነበር። ፍርድ ቤቱ ጥያቄውን ውድቅ አድርጎ እስከ ነሐሴ 13 ቀን 2011 ዓ.ም ድረስ የክስ መዝገባቸው እንዲከፈትም ፍርድ ቤቱ ትዕዛዝ ሰጥቷል። የችሎቱን ውሎ ሪፖርተራችን ሐምዛ ያሲን ተከታትሎታል።
ከሰኔ 15 የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ የክልሉ ከፍተኛ የጸጥታ አመራሮችን ጨምሮ ተጠርጣሪዎች ተይዘው በእስር እንደሚገኙ ይታወቃል። ከዚህ በፊት በነበረው የፍርድ ቤቱ ሂደት 157 ሰዎች የተለቀቁ ሲሆን በአሁኑ ሰዓት በነ ብርጋዴር ጄኔራል ተፈራ ማሞ የክስ መዝገብ 53 ተጠርጣሪዎች፣ በነ ኮማንደር ጌትነት ሽፈራው የክስ መዝገብ 8 ተጠርጣሪዎች ዛሬ ማለትም ሐምሌ 29 2011 ለአምስተኛ ጊዜ አማራ ክልል ጠቅላይ ፍርድ ቤት ባህር ዳር ከተማ ወረዳ ፍርድ ቤት ቀርበው ጉዳያቸው ታይቷል። በዚህ መሰረት መርማሪ ፖሊስ የተጨማሪ 28 ሰዎችን ምስክርነት መቀበሉን ጠቅሶ ሌሎች ምስክሮችን የቴክኒክና የሰነድ ማስረጃ ለማጠናከር የ14 ቀን የጊዜ ቀጠሮ የጠየቀ ቢሆንም የተከሳሽ ጠበቆች አንደኛ ፖሊስ የተቀበለው ተጨማሪ የምስክርነት ቃል አሁን ፍርድ ቤቱ የቀረቡትን ተከሳሾች ስላልሆነ፣ ሁለተኛ ምስክሮችን እያፈላለጉ ነው የሚለው ምስክሮችን እያፈላለገ ከሆነ የጊዜ ቀጠሮ መጠየቅ ያለበት ምስክሮችን ካገኘ በኋላ ነው እንጂ ምስክሮችን ባልተገኙበት የጊዜ ቀጠሮ መጠየቁ አግባብነት እንደሌለው፣ ሶስተኛ የቴክኒክና የሰነድ ማስረጃ የተባለው ማዕከላዊነትና ምስጢራዊነትን በሚጠብቁ ተቋማት ጋር ስላለ ተጠርጣሪዎቹ ከእስር ቢወጡም ምንም ማስረጃ ማጥፋት የማይችሉ በመሆኑ በተጠቀሱት ምክንያቶች የጊዜ ቀጠሮ መጠየቅ አግባብነት የሌለው መሆኑን ለፍርድ ቤቱ በማስረዳት የመርማሪ ፖሊስን ጥያቄ ተቃውሟል። ፍርድ ቤቱም የፖሊስን ጥያቄና የጠበቆችን ተቃውሞ ካዳመጠ በኋላ ፖሊስ የጠየቀው የጊዜ ቀጠሮ አሳማኝነት የሌለው መሆኑን ጠቅሶ በተጠርጣሪዎች ላይ ክስ የሚመሰርት አካል ካለ በስነ ስርዓት ሕጉ አንቀጽ 109 መሰረት የ14 ቀን የጊዜ ቀጠሮ በመስጠት እስከ ነሐሴ 13 2011 ተጠርጣሪዎች በማረሚያ ቤት እንዲቆዩ ወስኗል።